በዚህ ሰዓት ይቺ ምድር ይቺ ዓለም በክህደት ተጥለቅልቃለች።
የእባቡን ዘር ለማሸነፍ ወደደም ጠላም በትንቢቱ መሰረት የእባቡን ዘር መሆን ነበረበት። ስለዚህ ክርስቶስ የአመፅ ዘር መሆኑ ግዴታው ነው።
ምን እያመለከ እንደሆነ፣ በአምላካዊው ብርሃናዊ መዋቅር ውስጥ ነኝ አይደለሁም፣ በትንሣኤ ቤት ውስጥ ነኝ አይደለሁም፣ አምልኮቴ ትክክል ነው ትክክል አይደለም እያለ መፈተሽ እንደሚገባው፣ ምክንያቱም ወደ ጨለማ ወደ ድቅድቁ ጨለማ የሚመለምላችሁ፣ ወደ ድቅድቁ ጨለማ የሚወስዳችሁ፣ ወደ ገሃነም ፍርድ የሚወስዳችሁ ነውና ክርስቶስ በስጋ እንደመጣ ስለማያምን፣ ምክንያቱም የአመፅ ሰው ነው የእባብ ዘር ነው ብሎ ሌላ ዘር ቀላቅሏል። ምስጋና የባህሪ ገንዘቡ የሆነ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ይህንን ቀን ባርኮ ቀድሶ ስለሰጠን ክብር ምስጋና ይድረሰው። ህትምት በድንግልና ስርኩት በቅድስና ፀሐይ ጽድቅ ኢየሱስ ክርስቶስን የወለደችልን የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን፣ አሜን። በዚህ ሰዓት ይቺ ምድር ይቺ ዓለም በክህደት ተጥለቅልቃለች። ክርስቶስን እየካደች ሥላሴን እየካደች ለሌላ ለጨካኝ ለጨለማ ንጉሥ ተላልፋ እየተሰጠች ያለችበት ጊዜ ላይ ደርሰናል። ምድር አሁን የሐሰተኛ መምህራን መናኸሪያ ሆናለች፣ በክህደት ተይዛለች። በዮሐንስ ራእይ ምዕራፍ 18 ላይ እንደተጠቀሰው እቺ የሚያበራ መጎናጸፊያ የለበሰችው መታጠቂያዋን ወርቅ ያደረገችው አክሊሏ ላይ ግን ዘንዶ ተቀምጦባታል። ክህደትን የሚያሰራጭ ክህደትን የሚፈበርክ ዘንዶ ጭንቅላቷ ላይ ተቀምጦባታል። ስለዚህ በዚህ ምክንያት ምድር በተለያዩ የሃይማኖት እሳቤዎች ተይዛለች። የሰው ልጅ በብዙ የሃይማኖት እሳቤዎች ተከፍሎ እናገኘዋለን። እውነተኛውን ከሐሰተኛው ለመለየትም በጣም ግራ ገብቶታል። ብዙዎቹ በመንታ ሐሳብ ተይዘዋል። አንዳንዶቹ ደግሞ ጭልጥ ብለው በዘንዶ መንፈስ ውስጥ ገብተዋል። ጥቂቶች ግን እውነተኛውን ይዘው ይገኛሉና እንግዲህ ምድር በዚህ ሁኔታ ውስጥ ነው ያለችው። ቀደም ብሎ መጽሐፍ ቅዱስ ግን ይሄንን እንደሚሆን ይነግረናል። ማንኛውም ክርስቲያን ሃይማኖቱን ምን እያመለከ እንደሆነ፣ በአምላካዊው ብርሃናዊ መዋቅር ውስጥ ነኝ አይደለሁም፣ በትንሣኤ ቤት ውስጥ ነኝ አይደለሁም፣ አምልኮቴ ትክክል ነው ትክክል አይደለም እያለ መፈተሽ እንደሚገባው ቀደም ተብሎ በመጽሐፍ ቅዱስ ከዛሬ 2000 ዓመት በፊት ተነግሯል። ምክንያቱም እውነተኛ ክርስቶስ እንዳለ ሐሰተኛ ክርስቶስ አለ። ይህንን በቅዱስ ጳውሎስ በመልእክቱ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እባብ ሔዋንን በተንኮል እንዳሳሳታትና እንደወደቀች የእናንተም አእምሮ እንዳይበላሽ ከንጹሑ የክርስቶስ ትምህርት ተበርዞ እንዳይወድቅ እፈራለሁ። ምክንያቱም ሌላ ወንጌል፣ ሌላ ኢየሱስ፣ ሌላ መንፈስ የሚያስተምር የሚገለጥበት ጊዜ ነውና ይላል። እነዚህ ሶስቱን ነገሮች በዚህ ክፍል ውስጥ እናገኛለን። ሌላ ኢየሱስ፣ ሌላ ወንጌል፣ ሌላ መንፈስ። ቅዱስ ጳውሎስም እንደገና አሁንም ይህ ሐሳዊ መሲህ አዲስ ትምህርት ክርስቶስን የካደ፣ መንፈስ ቅዱስን የካደ፣ አብን የካደ ትምህርት ይዞ እንደሚመጣና ይሄ ወንጌል ደግሞ የተረገመ እንደሆነ በገላትያ ምዕራፍ 1 ቁጥር 9 ላይ ይነግረናል። እኛም ብንሆን የሰማይ መላእክትም ቢሆኑ ከጤነኛው የክርስቶስ ትምህርት ውጪ ይዘው ከመጡና ከሰበኳችሁ የተረገሙ ይሁኑ ብሎ ቀድሞ ይነግረናል። ስለዚህ ይህ ሐሳዊ መሲህ ይዞት የሚመጣው ትምህርት በወንጌል ላይ የተመሰረተ ሳይሆን ለራሱ በሚመች መንገድ ያዘጋጀው አዲስ ወንጌል፣ የተረገመ ወንጌል ነው ማለት ነው። አሁንም ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ በዚህ በሐሳዊ መንፈስ የሚመራ የጨለማ ትምህርት እንዳለና ሃይማኖትን የሚያስክድ እንደሆነ ይነግረናል። በመጨረሻው ዘመን አንዳንዶች የሚያስት የአጋንንት ትምህርት እያመጡ ሃይማኖትን ይክዳሉ ይላል። ስለዚህ ሃይማኖታችንን እንዳንክድ፣ በተረገመ ወንጌል ትምህርት ውስጥ እንዳንገባ፣ በዘንዶ መንፈስ እንዳንያዝ የቆምንበትን ስፍራ መገምገም፣ የቆምንበትን ስፍራ መመርመር ለእያንዳንዱ ክርስቲያን ተገቢ ነው። በዮሐንስ ራእይ ምዕራፍ 13 ላይ የተጠቀሰው ስድብ መገለጫ ካራክተሩ የሆነው ሐሳዊ መሲህ፣ ይህ የጨለማ ንጉሥ የሚገለጥበት ደግሞ ጠባይ አለው። ሲመጣ እግዚአብሔርን በመሳደብ፣ ስሙን በመሳደብ፣ ማደሪያውን በመሳደብ፣ በሰማይ የሚያድሩትን በመሳደብ፣ ቅዱሳንንም ደግሞ ለመዋጋት ሰይፍ በማንሳት የሚገለጥበት ግብሩ ነው። ስለዚህ እግዚአብሔርን እንዳንሳደብ፣ ያመለክን እየመሰለን እንዳንሳደብ፣ ማደሪያውን ያመለክን እየመሰለን እንዳንሳደብ፣ በሰማይ የሚያድሩ ቅዱሳንን ክብራቸውን ቀንሰን እንዳንሳደብ የቆምንበትን ስፍራ፣ ያለንበትን ቦታ፣ የያዝነውን እምነት መመርመር ይገባናል። ካልመረመርን አምላክ የሌላቸው ሕዝቦች ነው የምንሆነው። ምክንያቱም ከቁጥር 9 ጀምሮ ብናነበው በክርስቶስ ትምህርት የማይኖር ሰው አምላክ የለውም ይላል። በክርስቶስ ትምህርት የሚኖር ደግሞ አብና ወልድ አሉት። ይህንን ትምህርት ሳይዝ ወደ እናንተ የሚመጣ ካለ ሰላም አትበሉት። ምክንያቱም ወደ ጨለማ፣ ወደ ድቅድቁ ጨለማ የሚመለምላችሁ፣ ወደ ድቅድቁ ጨለማ የሚወስዳችሁ፣ ወደ ገሃነም ፍርድ የሚወስዳችሁ ነውና። የሥላሴን ትምህርት ጠንቅቆ ሳያውቅ፣ የክርስቶስን ባህሪ፣ ጠባይ፣ ግብር ሳያውቅ ክርስቶስን መስበክ አይቻልምና እያለ ይነግረናል። ስለዚህ ክርስቲያኖች ያለንበትን ስፍራ፣ የቆምንበትን ቦታ፣ የምንከተለውን እምነት ምንድን ነው ብለን መመርመር ይገባናል። በተረገመ ወንጌል ውስጥ እንዳንሆን፣ አምላክን እንዳንክድ፣ በዘንዶ መንፈስ እንዳንያዝ የቆምንበትን፣ የተከተልነውን፣ የምንሰግድበትን ስፍራ መመርመር ይገባናል። እንግዲህ በቅዱስ ማቴዎስ በወንጌሉ ምዕራፍ 7 ከቁጥር 15 እስከ 29 ላይ እንዴት ነው ትምህርትን የምንመረምረው? የጨለማ ትምህርት ካለ፣ የአጋንንት ትምህርት ካለ፣ የተረገመ ወንጌል ካለ፣ ሃይማኖትን የሚያስክድ ትምህርት ካለ፣ አምላክ የሌላቸው ሕዝቦች የሚያደርግ ትምህርት ካለ በምንድን ነው የምንለየው? መለያችን ምንድን ነው? ይህን ደግሞ ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ጽፎት እናገኘዋለን። ይህንን ሐሳብ የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። ይሄ ለእያንዳንዱ ክርስቲያን ሚዛን ነው፣ መድሎት ነው። የጨለማውን ትምህርት ብርሃን ከሆነው ትምህርት፣ የክርስቶስን ትምህርት ከአጋንንት ትምህርት የምንለይበትን መንገድ መድኃኔ ዓለም ኢየሱስ ክርስቶስ እንዲህ ሲል ይነግረናል። በመጨረሻው ዘመን ሐሰተኛ ነቢያት ይመጣሉ፣ የበግ ለምድ ለብሰው ነገር ግን በውስጣቸው ተኩላ የሆኑ ነጣቂዎች ይመጣሉ። በዚያን ዘመን ብዙዎች ጌታ ሆይ ጌታ ሆይ ይሉኛል፣ ነገር ግን እኔ እናንተ አመፀኞች ከኔ ራቁ እላችኋለሁ። በስምህ ትንቢት ተናግረን፣ በስምህ ዘምረን፣ በስምህ ፈውስ ሰጥተን ለምንድን ነው የእግዚአብሔርን መንግሥት የከለከልከን ብለው ይጠይቁኛልና እኔ ግን የሰማዩ የአባቴን ፈቃድ የሚፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔርን መንግሥት አይወርስም እላችኋለሁ። ስለዚህ አንዱ መለኪያ ሚዛናችን ጌታ ሆይ ጌታ ሆይ ማለት ሳይሆን የአባቱን ፈቃድ አውቆ አምኖ መፈጸም ነው። በስሙ ማስተማር፣ በስሙ መዘመር፣ በስሙ መፈወስ የዘላለም ሕይወት ዋስትና አይደለም። የዘላለም ሕይወት ዋስትናችን አብን ማወቅ፣ ወልድን ማወቅ። ስለዚህ የሰማይ አባቴን ፈቃድ የሚፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔርን መንግሥት አይወርስም ብሎ ሚዛን አስቀምጦልናል። እንደገናም ደግሞ እነዚህን ሐሰተኞችን የምትለዩበት የምትመዝኑበት ሚዛን፣ መድሎት፣ መለኪያ ዘንግ ደግሞ ልስጣችሁ። ምክንያቱም ከፍሬያቸው ታውቃላችሁ ምን አይነት ፍሬ የሚያፈሩ ናቸው። ፍሬያቸው ከብርሃን ወገን እንደሆኑ፣ ከጨለማ ወገን እንደሆኑ፣ ከሕይወት ወገን እንደሆኑ፣ ከሞት ወገን እንደሆኑ፣ ከባርነት ወገን እንደሆኑ፣ ከነፃነት ወገን እንደሆኑ መለያችሁ ነው። ፍሬያቸውን ተመልከቱ ብሎ ያስቀምጥልናል። እንግዲህ እነዚህን ለመግቢያ ያክል ካየናቸው እስኪ በኢትዮጵያ የክርስትና ወንበር ላይ የተቀመጡ ብዙዎች የሚያስተምሩትን ትምህርት ደግሞ እንመልከትና ፍሬውን እንየው። ማንን ነው እያስተማሩ ያሉት? ፍሬያቸው ምን ይመስላል? ፍሬያቸው ምን ይመስላል? በእኔ እምነት አብዛኛዎቹ ክርስቶስን የካዱ፣ ክርስቶስ በስጋ እንደመጣ የማያምኑ፣ የክርስቶስን ባህሪ፣ የክርስቶስን ጠባይ፣ የክርስቶስን ግብር ለይተው ያልተረዱ፣ ሥላሴ ምስጢሩ ያልገባቸው ሆነው አግኝቻቸዋለሁ። እስኪ ይህን ትምህርት እንከታተልና ወደሚቀጥለው ሚዛናችን ደግሞ እናልፋለን።
የእባቡን ዘር ለማሸነፍ ወደደም ጠላም በትንቢቱ መሰረት የእባቡን ዘር መሆን ነበረበት። ስለዚህ ክርስቶስ የአመፅ ዘር መሆኑ ግዴታው ነው።
እንግዲህ ይህንን ትምህርት በመጽሐፍ ቅዱስ የመለኪያ ዘንግነት ስናየው ስንፈትሸው ክርስቶስን ክዶ እናገኘዋለን። ትምህርቱ ምንድን ነው የሚለው? አምላክ ሰው ሲሆን የእባቡን የዘንዶውን የአመፅ ዘርን ይዟል ነው የሚለው። እንግዲህ ክርስቶስ መድኃኔ ዓለም ኢየሱስ ክርስቶስ የጌቶቹ ጌታ የንጉሶቹ ንጉስ ሰዎችን ለማዳን ወደዚህ ምድር የመጣበትን ይሄንን መንገድ አቃሎ ከእባብ ዘርጋ ነው የተዋሃደው፣ ከዘንዶ ዘርጋ ነው የተዋሃደው፣ እሱ የአመፅ ዘር ሆኗል ብሎ ይናገራል። ከዚህ በላይ መድኃኔ ዓለም ኢየሱስ ክርስቶስን መሳደብ፣ ከዚህ በላይ አምላካችንን የጌቶቹን ጌታ መሳደብ አለ ወይ? ያለ ባህሪው፣ ያለ ጠባዩ፣ ያለ ግብሩ እንዲህ ብለን ትምህርት ስናስተምር ምን ያህል የድፍረት መድረክ ላይ እንደቆምን የሚያሳይ ነው። ይህን ትምህርት እስኪ በመጽሐፍ ቅዱስ እንመዝነው። እባብ የሚባለው በመጽሐፍ ቅዱስ ማን ነው? ለማን ነው ይሄ ስም የተሰጠው? በዮሐንስ ራእይ ምዕራፍ 12 ቁጥር 9 ላይ፣ በዮሐንስ ራእይ ምዕራፍ 20 ቁጥር 2 ላይ እባብ የተባለው ዲያብሎስ እንደሆነ ይነግረናል። ዘንዶ እንደሆነ ይነግረናል። ይሄ ደግሞ በቀደመው ጊዜ ሔዋንን በገነት ያሳሳተ፣ ከመላእክት ጋር ቀድሞ በአመፅ የተዋጋ መልአክ የነበረ ነው። የወደቀው መልአክ ተብሎ ተጠቅሷል። እንግዲህ ክርስቶስ የእባብ ዘር ይዟል ካልን የሰይጣን ዘር ይዟል ማለታችን ነው። አመፀኛ ሆኗል እያልን ነው። ይሄ ለሱ ለባህሪው የሚስማማ ቃል አይደለም። ይሄ የሐሳዌ መሲህ መንፈስ ያረፈበት የአጋንንት ትምህርት እንደሆነ በዚህ እንረዳለን። ክርስቶስ ወደዚህ ምድር ፍጹም ሰው ፍጹም አምላክ ሆኖ ሲመጣ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ ከብሮ ሲገለጥ የያዘው መንገድ ምን አይነት መንገድ ነበረ? ይህንን ቅዱስ ጳውሎስ በመልእክቱ ይነግረናል። ምን ይላል? በስጋና በደም እንዲሁ ተካፈለ፣ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም። ስለዚህ የሕዝቡን ኃጢአት ለማስተሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናችን ሆነ፣ በነገር ሁሉ ወንድሞቹን መሰለ ብሎ በዕብራውያን ምዕራፍ 2 ቁጥር 16 ላይ ይነግረናል። ስለዚህ መድኃኔዓለም ኢየሱስ ክርስቶስ ወደ ምድር ሲመጣ የአዳም ዘር ዳግማዊ አዳም ነው እንጂ የሆነው ከሰይጣን ከእባብ ዘር ጋር ፈጽሞ እንዳልተዋሃደ ይሄ ጥቅስ ያስረዳናል ማለት ነው። እንኳን የጨለማውን ንጉሥ፣ እንኳን የአመፁን፣ እንኳን የክፋቱን ስር ሁሉ የዲያብሎስን ዘር ሊይዝ ይቅርና የቅዱሳንንም መላእክት ቢሆን ዘር አልያዘም። ለዛ ነው ፍጹም ሰው ፍጹም አምላክ የሚለው ትምህርት የክርስትና መሰረት ሆኖ የተገለጠው። ክርስቶስ መለኮት ከስጋ ጋር የተዋሃደው፣ ክርስቶስ ከሁለት አካል አንድ አካል የሆነ፣ ክርስቶስ ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ የከበረ እንጂ ሌላ የተቀላቀለበት ሌላ ዘር ፈጽሞ የለውም። ስለዚህ ይሄ ትምህርት የሚነግረን ፍሬውን ስናየው፣ ፍሬውን ስንመዝነው ከክርስቶስ የተቀዳ አይደለም፣ በመንፈስ ቅዱስ የተመራ ትምህርት አይደለም። ለዛ ነው በፍሬው ታውቃላችሁ የተባለው። ክርስቶስን አይደለም ይሄ ትምህርት እየነገረን ያለው። እኛ የምንሰግድለት የምንገዛለት ለዘመኑ ፍጻሜ የሌለው ፍጥረታትን ያለ ድካም የፈጠረው የቸርነቱ ባህር ጥልቀቱ የማይለካው እንደ ዓይኑ ብሌን ሰውን የሚወደው የእሱ የኢየሱስ ክርስቶስ ትምህርት አይደለም ይሄ ትምህርት። ስለዚህ በመጽሐፍ ቅዱስ ሚዛንነት ይህ ትምህርት ምንጩ ከየት እንደሆነ እናውቃለን ማለት ነው። ይህን ትምህርት ለመጠቅለል በአንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 1 ጀምረን ብናነብ ሌላ ሚዛን ደግሞ ተቀምጦ እናገኛለን። ምንድን ነው የሚለው? ክርስቶስ በስጋ እንደመጣ የሚያምን መንፈስ የእግዚአብሔር ነው። ክርስቶስ በስጋ እንደመጣ የማያምን መንፈስ ግን ከእግዚአብሔር አይደለም። ይህ አሁንም በምድር ላይ እየሰራ አለ። ይሄ ትምህርት የእግዚአብሔር ትምህርት አይደለም። የእግዚአብሔር ትምህርትና የእግዚአብሔር ትምህርት ያልሆነውን የምትለዩበት ሚዛን ይሄ ነው። ክርስቶስ በስጋ እንደመጣ እማያምን ትምህርት በሙሉ የእግዚአብሔር ድምፅ አይደለም። አሁን ይህን ትምህርት በዚህ ጥቅስ ውስጥ አስገብተን ስንፈትሸው እርቃኑን ይቀራል። ክርስቶስ በስጋ እንደመጣ ስለማያምን፣ ምክንያቱም የአመፅ ሰው ነው፣ የእባብ ዘር ነው ብሎ ሌላ ዘር ቀላቅሏል። ፍጹም ሰው ፍጹም አምላክ መሆኑን ክርስቶስ በስጋ እንደመጣ ማመኑን ትቶ ሌላ ዘር ስለሰጠው፣ ያልሆነውን ሆኗል ስላለ፣ ያለ ግብሩ ያለ ጠባዩ ስለሰበከው ይሄ ትምህርት ከእግዚአብሔር ወገን እንዳልሆነ፣ የመንፈስ ቅዱስ ድምፅ እንዳልሆነ፣ የእግዚአብሔር ድምፅ እንዳልሆነ፣ በክርስቶስ ትምህርት ላይ የተመሰረተ እንዳልሆነ እንረዳለን ማለት ነው። ታዲያ ስለማን ነው የሚያስተምረው? የክርስቶስ ትምህርት ካልሆነ ይሄ ትምህርት ስለማን ነው የሚነግረን? ማንን ነው እየሰበከልን ያለው? ቅዱስ ጳውሎስ በሁለተኛ ተሰሎንቄ ሰዎች ምዕራፍ 2 ከቁጥር 1 ጀምሮ ብናነበው ስለማን እየሰበከ እንደሆነ ግልጽ ሆኖ እናገኘዋለን። ምን ይላል? ወንድሞቼ ሆይ የመጨረሻው ዘመን ደርሷል ብላችሁ እንዳትደናገጡ፣ ማንም በማናቸውም መንገድ እንዳያስታችሁ፣ ክህደቱ አስቀድሞ ሳይመጣ የአመፅ ሰው ሳይገለጥ ይህ ዓለም አያልፍምና እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ታላላቅ ተአምራትን እያደረገ እየመጣ ሰዎችን ሃይማኖታቸውን የሚያስክዳቸው ተቃዋሚ ሐሳዊ መሲህ እሱ ነው ይላል። ስለዚህ የአመፅ ሰው ተብሎ የተጠቀሰው ከአጋንንት መንፈስ ጋር ከዲያብሎስ መንፈስ ጋር የሚዋሃደው በዘንዶ መንፈስ የሚመራው ይህ የአመፅ ሰው ሐሳዊ መሲህ እንጂ ክርስቶስ አይደለም። ክርስቶስ አይደለም።
ስለዚህ ይህን ትምህርት ደጋግመን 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 ማውገዝ የሚገባን፣ ከመጽሐፍ ቅዱስ እውነት የራቀ፣ በክርስትና መድረክ ላይ ሊቆም የማይገባው፣ በክርስቶስ ክርስቲያን የማይባል ትምህርት ነው። እና እንግዲህ ከዚህ መነሻነት አይተን ይሄ እግዚአብሔርን መሳደብ ነው። ይሄ የክርስቶስን ስም መሳደብ ነው። ያለ ዘሩ፣ ያለ ጠባዩ፣ ያለ ግብሩ ማስተማር፣ እንዲህ አይነት ፍሬ ማፍራት ወገንህ ከየት እንደሆነ ይለያል። ቅዱስ ማቴዎስ እንደጻፈልን፣ መድኃኔ ዓለም ኢየሱስ ክርስቶስ እንደነገረን ይሄ ትምህርት ከክርስትና ወገን አይደለም ማለት ነው።